የእናንተ አደራ ነው። አላህ ይህን አደራ ነው የሰጠን። በተለይም በመሰረተ ልማት ጉዳይ ላይ መንገድ፣ መድረሳ፣ መስጂድ ምናምን የማንም አይነት እኛ ዛሬ ቄሱ መተን እንገባ ቢኖር እንገነባለን። ይሄ መሰረተ ልማት ነው፣ የኡማ ጉዳይ ነው፣ የህዝብ ጉዳይ ለህዝብ የሚተላለፍ ስለሆነ ከማንም ሰው ጋር ተስማምተን ተግባብተን ሁሉም የፈለገውን አራ በቤቱ ሊከተል ይችላል። ግን ይሄ መሰረተ ልማት ነው ያጀማ ህዝብ ነው። ሸህ ሁሴን አባ በረካ ትናንት እዛ መቃሚያ ነበር የተቀበሉት፣ ይሄም መቃሚያ ነበር። እኛ ዛሬ ለምን ተቀበልናቸው? ያጀማ ለቁርአን ተቀበልናቸው። ነገ ጧት አላህ ደግሞ ይሄን የኛን ጅሁድ አይቶ የኛን ጥረት ደግሞ አላህ የት እንደሚያደርገው አይታወቅም። ስለዚህ አላህ እኛ ውስጥ የሚፈልገው ልባችንን ነውና ለነገ ይችን ልባችን ለትውልድ የምታስተላልፍ የሆነ ነገር ሸህ ሁሴን አባ በረካ ትናንት ይሄ ለትውልድ ይመጣል ብለው አቅደውት ነው የያዙት እንጂ አሁን ዛሬ እኛ ሁላችንም እዚህ ቁጭ ብለን ሸህ ሁሴን አባ በረካን አላገኘናቸው፣ ግን ታሪካቸው ደረሰን፣ ውጤታቸው ደረሰን። እኔ ወስያ የምናገረው ለሁላችንም አላህ ማን ተቀዳሚ ነው የሚያውቀው ሰውና ለታሪክ ለትውልድ መሰረተ ልማት ላይ በተለይም ወረዳችን ለሀገር እኮ ለዓለም የምንተርፍ ሰዎች ነን፣ የተረፍንም ሰዎች ነን። ይሄም የመቼ ነው? የእናንተ ውጤት ነው፣ ትናንት የሰራችሁት ነው። እና እኛ ሰው የሰው ትንሽ የለብንም። ሁሉም ሰው ቦታ አለው። እኛ ሰው እንደው እጥረት ነው ያለብን እና ለሁሉም ሰው ቦታ በመስጠት ስራውን በመስጠት ማን ይሰራል ማን አይሰራም፣ ማን ነው ለከሌ ይህን የሚያስፈልገው በማለት ወደፊት እንድትቀደሙልን የጀመራችሁት እኛ በእውነት እንደ ባለፈው ማንሳት አይሁን ከላላ ላይ እጅግ በጣም የተመሰገናችሁ በተለይም ባለፉት አመታቶች ውስጥ ተቻችለን ተከባብረን ተዋውቀን ሌላ ወረዳና ሌሎች ሀገሮች ላይ የደረሰው አልደረሰም እኛ ጋር አልሐምዱሊላህ። ይሄ ምንድነው? ነፍስ ማወቅ ነው። አንዳንድ ጊዜ የሚቀራውን ነገር ወደ መሬት ሲያወርዱት ይከብዳል። ያን የሚከብድ ነገር የዘለቃችሁ አባቶች ናችሁ ሐቂቃ እና ወደፊትም እንድንቀጥልበት ነው የምለው። ጀዛኩሙላህ ኸይረን። እኔ በግሌ ከላላ ያሉ አባቶችን መሻይኾችን በተለይም ይህን ስራ በቀጥታ የተሳተፉ መሻይኾችን አባቶችን በጣም ነው የማመሰግናችሁ። አላህ ጀዛችሁን ይክፈላችሁ። ወደፊትም ከጎናችሁ ነን። የምታለሙትን ልማት ሁሉ ህዝብ ተኮር ልማትን ከነ ህይወታችን ጭምር ከእናንተ ጋር ነን ኢንሻአላህ። ጀዛኩሙላህ ኸይረን ወላሁ አዕለም።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ይመስለኛል አባባ ሼክ ሁሴን ዐለይሂ ረሕመቱላህ ይህንን ለእኛ ሲያቆዩን የአባትነት ስራ ሰርተዋል። እኛ ደግሞ እንደ ልጅ ይህንን አባታዊ አደራ ይህንን አባታዊ ውርስ ቅርሳቸውን ተቀብለን ሕያው ማድረግ ግዴታችን ነው። አሁን አባባ ሼህ ሁሴን አባ በረካ ዐለይሂ ረሕመቱላህ ይሄንን ሲያስቀምጡ እኛ ስንወርስና ይሄው በመልካም ነገር ይዘከራሉ፣ ይነሳሉ። ሩበማ እሳቸውም ደግሞ ያላቸውም ኢኽላስ ይመስለኛል ዱዓ አድርገውበት ይህን ነገር ወደፊት ለትውልድ ደርሶና ለእሳቸውም እንደ ቅርስ ሆኖ እንደ አደራ ተቀምጦ ለኢስላም ያስቀመጡት ትልቅ የሆነ በረከት ነው። እኛ ደግሞ ይሄንን አባታዊ አደራ ተቀብለን እና አባትም እንደ አባት እነ ሼክ መሐመድ አሊ፣ ሀጂ መሐመድ አሊ፣ እነ ሼክ መንሆ
ሙሐመድ አብራር፣
ሙሐመድ አብራር፣ እነ ሼክ አሕመድ እናንተ እንደ ታላቅ ልጅ ሁናችሁ ለሳቸው፣ እኛ ደግሞ እንደ ተከታይ ታናሽ ልጅ ሁነን ተከታትለን ሌላውም ደግሞ እንደዚሁ በደረጃው በጋራ እየተመካከርንና እየተደጋገፍን እየተረዳዳን እየተደማመጥን ሳንዳዳጥ እየተደማመጥ ይህንን ነገር ይህን የሳቸውን አደራ ይህን የሳቸውን ቅርስ እኛም ደግሞ ተቋዳሽ ሁነን ስናበቃ እሳቸው በኢኽላስ አስቀምጠውት አላህ ስራቸውን ተቀብሎላቸውና ወዷቸው ለዛሬ መድረሱ ይኸው ራሱ ምልክት ነው። የእሳቸው ኢኽላስ ነው። የእሳቸው ሐቂቃ ከልባቸው ያስቀመጡት የሆነ ነው። ይሄን ለልጃቸው አላወረሱም። ልጆቻቸው ነበሩ። ለልጆች አደራ ያሉት ነገር የለም። ለኢስላም ነው ጥለው የሄዱት አባባ ሼህ ሁሴን ለአላህ ነው የሰጡት። አላህ ደግሞ ይህንን ስራቸውን ስለወደደና እኽላሳቸውን ስላየ ይህንን ኡማ በህፃናት ልጆች ሀሳቡ ተነስቶ እዚህ አባቶች ላይ እንዲደርስ አላህ አደረሰው። ይሄ ምንጩ ኢኽላስ ነው። ስለዚህ አባት እንደ አባት እንደዚሁም ደግሞ ለእኛ አባት እንደ አባት ወከዛሊከ እንደዚሁ ደግሞ እንደ ታላቅ ወንድምም ሆነን ከታችም ላለው ደግሞ ታላቅ ወንድም ሆነን እኛ ተቀባብለን የጋራና የአብሮነት የኛ የኛ ብለን ስናበቃ ሁላችን እሳቸው ይህንን ቅርስ ለእስላም እንዳስቀመጡ እኛም ደግሞ የማስቀጠል ግዴታ አለብንና ሐጂ በዚሁ ላይ በርቱ። አላህ ይቀበሎት፣ አላህ ይውደድልዎት። ባባ ሼህ ሁሴንን ወዶ ስራቸውን ተቀብሎላቸው ኢኽላሳቸውን ቁም ነገር ላይ እንዳዋለላቸው ሁሉ እናንተንም ውጣ ውረዱን፣ እንግልቱን፣ ሀሳቡን፣ ጭንቀቱን ሁሉ እዛ በጎ ስራዎት ሀሰናዎት መዝገብ ላይ የሚያስቀምጥላችሁ አላህ አድርገው። እናንተም ኢንሻአላህ ወደፊት እናንተ እየመራችሁን አቅጣጫ እያሳያችሁኝ እንደ አባትነት እኛም ደግሞ እንደ ልጅ ከኋላ እየተከተልንና አድርጉ የምትሉንን ሁሉ እያደረግን ወደፊት ኢንሻአላህ ለመቀጠልና ይሄ ብቻ አይደለም። በዛ አካባቢ ላይ ብዙ መሰራት የሚገባቸው ነገሮች አሉ። ብዙ መስጂዶች አሉ። አካባቢው ላይ መስጂድ ያለው እዚህ መሀል ላይ ብቻ ነው። ከተማው እየተለጠጠና እየወጣ ነው ያለው። ተከትለን ደግሞ በዛ የምንሰራቸው ብዙ ስራዎች ይኖሩብናል። ስለዚህ እናንተም ወደፊት ታጥቃችሁ ቀጥሉ፣ እኛም ታጥቀን ከኋላ እናንተ እንከተላለን። በርቱልና እናንተ ጠንክሩና እኛንም አጠንክሩን እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።